በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት። ቅዱሳት መጻሕፍት እንደሚነግሩን የመላእክት ሁሉ አለቃቸው በፈጣሪ ኃይል ብዙ ድንቆችን ሰርቷል። ከመጀመሪያው ሰው አዳም ጀምሮ እስከ ዛሬ ድረስ አምነው ለሚጠሩት ረዳት ነው። ዘወትርም ያድናቸው ዘንድ በሚፈሩ ሰዎች ዙሪያ ይሰፍራል። የቅዱስ ዳዊት መዝሙር መዝሙር 33 ከቁጥር 7። እግራቸው እንዳይሰነካከል ዘወትር ይጠብቃቸዋል። መዝሙር 90 ቁጥር 11። የቅዱስ ሚካኤል ስሙ ድንቅ ነው፣ ከእርሱም በቀር የሚያጸና ማን አለና? ለሕዝቡም የሚቆም ታዳጊ መልአክ ነው። በፊቱም ሲቆምም ስለ ክብሩ ጫማ አውልቆ ባጭር ታጥቆ ነው። ይህ ድንቅ መልአክ ከሺህ ዓመታት በፊት በሮም ከተማ ይህን ድንቅ ተአምር በዚህች ዕለት መስራቱን ቤተክርስቲያን ትመሰክራለች። በድሮ የሮም ግዛት ሩፍምያ በምትባል ከተማ ነበረች። ይቺ ከተማ ክርስቲያኖችም የአማንያም ተቀላቅለው የሚኖሩባት ከተማ ናት። በከተማዋ የክርስቲያኖች ቁጥር ትንሽ ቢሆንም በእምነት ግን ጠንካሮች ነበሩ። በተለይ ደግሞ የቤተ ክርስቲያኗ መጋቢ ባለፍጹም እምነት ሰው ነበር። በቦታው የቅዱስ ሚካኤል ቤተ ክርስቲያን በመኖሩም ብዙ ተአምራት ያደርጉ ነበር። ተበለጥን የሚሉ ስሜት የተሰማቸው አሕዛብ ዩናናውያን ግን ይህን ቤተ ክርስቲያን ለማጥፋት ተማማሉ። በቀጥታ ሄደው ቢያፈርሱት ወይም ቢያቃጥሉት በሕግ እንደሚጠየቁ ያውቃሉና በስጋዊ ጭንቅላታቸው ዘዴ ያሉትን መከሩና ወሰኑ። እሱም በከተማዋ ዳር የሚያልፍ አንድ ትልቅ ወንዝ አለ። በሞላ ጊዜ ያገኘውን ሁሉ ጠርጎ የሚወስድ ወንዝ ነበር። ታዲያ ክፋተኞቹ ሌሊት ሌሊት እየተነሱ የሚሄድበትን መንገድ ዘግተው ወደ ቤተ ክርስቲያኗ አቅጣጫ መንገድ ከፈቱለት። ወደዛ ሄዶ ቤተ ክርስቲያኗን እንዲያፈርስ። ከቀናት በኋላ ከባድ ዝናብ በዚህ ቀን ጣለ። ወንዙ ትልቅ ነገር ነውና ያገኘውን ሁሉ እያገላበጠ ደረሰ። በወቅቱ በቅዱስ ሚካኤል መልአክ ቤተ መቅደስ ውስጥ ከመጋቢ በቀር ሰው አልነበረምና አስፈሪ ድምፅ ሰምቶ ቢወጣ ወንዙ እየደነፋ እነዛ እኩያን በቀደዱለት ቦይ ወደ ቤተ ክርስቲያኑ እየመጣ ነው። አሰበው። ከደቂቃዎች በኋላም ቤተ ክርስቲያን እንዳልነበረ ሊሆን ነው። ምክንያቱም ወንዙ መንገዱን ስቶ መጥቷልና። እርሱ አንድ ተስፋ ነበረውና ወደ ውስጥ ገብቶ ቅዱስ ሚካኤልን ተማጸነው፣ ጠየቀው በጸሎት። ከዚያ ላለመውጣትም ወሰነ። ትንሽ ቆይቶ በታላቅ ኃይል ወንዙ ደረሰ። በዚህ ጊዜ ቅዱስ ሚካኤል በግርማ ከሰማይ ወርዶ ወንዙ ፊት ቆመ። መጋቢውንም ጽና፣ አትፍራ ብሎት በዚያው የብርሃን በያዘው የብርሃን በትረ መስቀል መሬትን አንድ ጊዜ መታት። በዚህም ቅጽበት ትልቅ ሸለቆ ተፈጠረ። ያ የመጣው ወንዝም በሸለቆ ውስጥ አልፎ ሄደ። የሚገርመው ሸለቆ የተፈጠረው በቤተ ክርስቲያኑ በታች ነው። ቅዱስ ሚካኤል ግን መጋቢውን ባርኮት በክብር አረገ። በማግስቱ ክርስቲያኖቹ ይህን አይተው ደስ አላቸው፣ መልአኩንም አከበሩት። አሕዛብ ግን ተንኮላቸው፣ ክፋታቸው ፍሬ ባለማፍራቱ አፈሩ፣ ደነገጡ። ቅዱስ ሚካኤል ይህን ታምር የሰራበት ቀን ነው። የቅዱስ ሚካኤል ልመናው፣ ጥበቃው፣ አማላጅነቱ በሁላችን ላይ እጥፍ ድርብ ሆኖ ይደር። በዚህ ዕለት ቅዱስ ቢሶራ ሰማዕት ይታሰባል። በዘመነ ሰማዕታት ክርስቲያን መሆን ብቻ የሚያስከፍለው ዋጋ ብዙ ነበር። ከምንም በላይ መከራው የጸናባቸው ግን የቤተ ክርስቲያን መሪዎች ነበሩ። ክደው ያስክዳሉ በማለት አብዝተው ያሰቃዩቸውም ነበር። ተሎም አይገድላቸውም፣ መከራም በማራዘም እጅግ ብዙ መከራ ያደርሱባቸው ነበረ። አካላቸውን እንኳን አንድ የአንገታቸውን ቆርጠው አያሳርፏቸውም። አንዴ እግራቸውን፣ አንዴ እጃቸውን፣ አንዴ ጣታቸውን እየቆረጡ ያሰቃዩቸው ነበር። ስለዚህ ተዋሕዶ እምነታችን እዚህ የደረሰችው በዚህ መከራ አልፋ ነው። ከነዚህም መከራ ከደረሱበት አባት አንዱ አባ ቢሶራ ነው። እርሱ በምድረ ግብጽ መጺል ለምትባል ሀገር ኤጲስቆጶስ ነበረ። በዕድሜው አረጋዊ፣ በትምህርቱ ምሁር፣ በምግባሩ ቅዱስና በእረኝነቱ የተመሰከረለት በመሆኑ በምዕመናን ዘንድ ተወዳጅ ነበር። መከራው እየገፋ ሲመጣ ግን ቅዱሱ በመፍራት ፈንታ የሰማዕትነት ፍቅር አደረበት። ስለ ሃይማኖት መሞትንና ቶሎ ወደ ክርስቶስ መሄድን ናፈቀ። ነገር ግን መልካም እረኛ ነውና በጎችን ምዕመናንን እንዲሁ ሊተዋቸው አልወደደም። ስለ እነሱ ይጨነቅ ነበረ። ሰብስቦ ምን እንዳሰበ አማከራቸው። የሰሙትም ነገር ክርስቲያኖችን አስለቀሳቸው። እኔ ወደ ክርስቶስ መስክሬ መሄድ እናፍቃለሁ፣ እናንተ ግን ጽኑ፣ በርቱ፣ ጠንክሩ እያለ መከራቸው።
አቡነ ለመኑ ተሐድገነ፣ አባታችን ሆይ ለማን ትተኸን ትሄዳለህ ሲሉ ከእግሩ ስር ወደቁ። እርሱ ግን አስረድቷቸው አጽናንቷቸው በእንባ ተሰናበታቸው። አንዳንዶቹ ደግሞ አብረንህ እንሞታለን ብለው ተከተሉት። ቅዱስ አባ ቢሶራን ከብዙ ስቃይ በኋላ አረማውያን ከነተከታዮቹ በዚህ ቀን ገድለውታል። እሱም የሰማዕታትን አክሊል ተቀብሏል። ከአባታችን ከቅዱስ ቢሶራ ሰማዕት ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ዳዊት ሳልሳይ። በቀደመው ዘመን መንግስታቸውን ትተው ከመነኑ ነገስታት አንዱ ቅዱስ ያሳይ ነው። ምናኔ በቁሙ ከባድ ነው። መንግስትን፣ ዙፋንን፣ ክብርን ንቆ መንኖ መሄድ ደግሞ እጅጉን ይከብዳል። ወርቅ እየረገጡ ወርቅ እየለበሱ እንደ ልብ እየኖሩ ይሄን አልፈልግም ብሎ ዳዋ መጣስ፣ ጤዛ መልበስ፣ ድምፀ አራዊትን መታገስ፣ ግርማ ሌሊቱንም መቻል እንደምን ይደንቅ እንደምን ሲረቅ። አቡነ ያሳይ ንጉስም ቅዱስ ያሳይ ንጉስም ያደረገው ይህን ነው። ቅዱስ ያሳይም መንግስቱን ትቶ ልምላሜ ወደሌለበት ደረቅ በረሃ ሄደ። በዚያም ከአንዲት ዛፍ በቀር ምንም ነገር አላገኘም። በዚችም ደረቅ ዛፍ ላይ ወጥቶ ለዓመታት በጾምና በጸሎት በተጋድሎ ኖረ። በዘመነ ተጋድሎ ከዛፏ አልወረደም፣ ሰውም አይቶ አያውቅም። በመጨረሻም ስለ ቅድስናው ዛፏ ለምልማለች፣ ደረቅ የነበረችው። እርሱም በዚች ቀን አርፏል። ከቅዱስ ያሳይ ንጉስ ረድኤት በረከት ይክፈለን። አምላከ ቅዱሳን ተራዳኢ መልአክን ይዘዝልን፣ ከወዳጆቹ በረከት አይለየን። መስከረም 9 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት ተአምር የሰራበት፣ ቅዱስ ቢሶራ ሰማዕት፣ ቅዱስ ያሳይ ንጉስ፣ ቅዱስ ፋሲለደስ ሰማዕት ልደቱ ነው። 140,730 ሰማዕታት በዚህ ዕለት የቅዱስ ፋሲለደስ ማኅበርተኞች በአንድነት ተሰውተዋል። የፋርስ መንግስት አለቃ ግን 21 ቀን ተቃውሞኝ ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት። ሚካኤል በዲበ ሰናይቱ ለሰብእ ተአዛዚ በበትረ እዴሁ ዘቢጦ ለፈለገ ሮሜ ተከዚ ወያሳይ ዘመነነ ግብረ ቅፍርናሆም ወኩራዚ ቢሶራ አረጋዊ ቢጸ ሰማዕት መላዚ ወፋሲለደስ ለክርስቶስ ዘፈረ ልብሶ አኀዚ። ቢሶራ ሰማዕት ዘተረክበ በመጺል ወለፋሲለደስ ብፁዕ ተወካፌ ንጹሕ አክሊል ገባሬ መንክራት ዐበይት ርእሰ ኃይላት ሚካኤል ያሳይ ንጉሠ ሮሜ ብእሲ ኃያል ዘፈጸመ ገድሎ በላዕለ ዕፅ ትኩል። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።